ሰላም ጤና ይስጥልኝ ውድና የተከበራችሁ ኢትዮጵያውያን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት ከሀገር ውስጥ እንዲሁም ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች እስከ ፍጻሜው ከኔ ጋር ለጥቂት ደቂቃዎች አብራችሁኝ በመቆየት እኚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩ ለሰዓቱ ወደ አጠናቀርኩላችሁ ወደ ዝርዝር ዘገባዎች በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ።
የጠቅላይ ሚኒስትሩ አማካሪ የፋኖ ኃይሎች ከትግራይ ክልል የጦር መሳሪያና የሕክምና ድጋፍ እየተደረገላቸው ነው በማለት ከሰሱ። የፋኖ ኃይሎችን ጃውሳ የሚል ስያሜ በመስጠት የሚታወሱት ዳንኤል ክብረት አሁን ደግሞ የአጋንንት ስብስብ ወይንም ሌጊዮን ሲሉ ገልጸዋል። እንዲህ ያለ አደገኛ ቃላት ተጠቅመው መልእክታቸውን ያስተላለፉት ደግሞ በጥፋት ቀስቃሽ ቃላት በታጀበ ዘመቻ የዘር ማጥፋት በተፈጸመባት ሩዋንዳ ውስጥ ከጠቅላይ ሚኒስትር አብይ አህመድ ጋር ሆነው ነው። የፕሪቶሪያው የሰላም ስምምነት ግጭት ቀስቃሽ ቃላትን ከመሰንዘር መቆጠብ የሚል ነጥብ የተካተተበት ቢሆንም ከሰሞንኛው የብልጽግና አገልጋዮችና ደጋፊዎች ዘመቻ ግን የትግራይ ባለስልጣናትና ህወሓት ከኤርትራና ፋኖ ኃይሎች ጋር እየሰሩ እንደሆነ መግለጽ፣ ጠባጫሪነት መፈረጅ፣ ወደ ጦርነት እንዳንገባ ሲሉ ማስፈራራት ላይ ተጠምደዋል። አሁን ደግሞ ጉዳዩን ለመንግስታዊ እውቅና በመስጠት በጠቅላይ ሚኒስትሩ አማካሪ አማካኝነት ብቅ ብለዋል። ህዝብን በካንሰርነት፣ ማህበረሰብን በፈንጣጣና ኮሮና መስለው ይጠፉ ዘንድ በመስበክ የሚታወቁት ዳንኤል ክብረት ትናንት ደግሞ ከኪጋሊ የአማራ ወጣቶችን ሌጊዮን ወይንም የአጋንንት ስብስብ ሲሉ ጠርተዋቸዋል። የፋኖ ኃይሎችን የአጋንንት ስብስብ የሚሉት እኚህ የቤተ መንግስቱ ሰው አንደኛው የስብስቡ አለቃ ጠባቂዎቹ ተመተው እሱ ገዳም ገብቶ አመለጠ፣ ሸዋ ላይ ያለው አጣብቂኝ ውስጥ ወድቋል፣ በሰሜን በኩል ያለው አለቃቸው ደግሞ ተመቶና ቆስሎ ራያ ማዶ ተሻግሮ ሕክምና ላይ ነው ሲሉም ያብራራሉ። ይቀጥሉና የፋኖ ኃይሎችን በእርሳቸው አገላለጽ የአጋንንት ስብስብን ለማዳን ከትግራይ ወይንም ከሰሜን በኩል የጦር መሳሪያ እየተላከ ይገኛልም ይላሉ። ነገር ግን ይህንን መሳሪያ በቁጥጥር ስር እያዋልነው ነው ሲሉም ያክላሉ። ዳንኤል ክብረት የመከላከያ ሰራዊቱን ያነሱና አሁን እነዚህ ኃይሎችን ሊቀብር እየገነዛቸው እያሟሟቸውም ነው በማለት ያትታሉ። በዚህ ወቅት ደግሞ የአሜሪካው ጋኔን ይጮሃል፣ ቄሱ ይጮሃል፣ ሚዲያው ይጮሃል በማለትም ያብራራሉ። የአለቃቸውን ቃላት ተጠቅሞ የሚሰሙ ተቃውሞችን ጩኸት ናቸው የሚሉት ዳንኤል ክብረት የሽመልስ አብዲሳን ቃል ተቀብለው ደግሞ መሬት ላይ ሰባበር ናቸው በማለትም ያክላሉ። የዜጎችን ከምድረ ገጽ መጥፋት ብቻ ሳይሆን ከህሊና መፋቀር በማቀንቀን የሚታወቁት የቤተ መንግስቱ ባለሟል cockroach የሚል ቃል በሚወገዝባት ሩዋንዳ ውስጥ ሆነው የአንድን አካባቢ ማህበረሰብ ሌጊዮን ሲሉ ጠርተውታል። ጠቅላይ ሚኒስትር አብይ አህመድ አቶ በረከት ስምኦንና ጀነራል ክንፈ የተከሰሱበትን የወንጀል ድርጊት በይፋ እየፈጸሙት ነው አሉ አቶ ልደቱ አያሌው። ያለፉት 6 የብልጽግና ዓመታትን እንደ መንግስት ብቻ ሳይሆን እንደ ህዝብ የወደቅንበት ነው በማለትም ገልጸውታል። የአገዛዙ ትግራይን ከአማራ ዳግም የመዋጋት እቅድ እየከሸፈ ነው ሲሉ አክለዋል። አሁን አብዛኛው የሀገሪቱ ህዝብ የብልጽግናው መንግስት የህልውናው አደጋ እንደሆነም ተረድቷል የሚሉት ፖለቲከኛው የአገዛዙ ባለስልጣናትና ደጋፊዎቻቸው እንደሚሉት የለውጡ የሚባለው ዘመን ብርሃን የወጣበት ሳይሆን ወደ ገደል እየተንደረደርንበት የምንገኝበት የመፍረስ ቋፍ ላይ የደረስንበት ወቅት ስለመሆኑም ያስረዳሉ። ያለፉት 6 ዓመታት የኢትዮጵያ ቀውስ በየትኛውም ሀገር በ60 ዓመታት ውስጥ ሊከሰት የሚችል ነው፣ እንደ መንግስት ብቻ ሳይሆን እንደ ህዝብም የወደቅንበት ነው በማለትም አንስተዋል። በአማራ ክልል የአዲስ ኃይል ስልጠናውን እንደቀጠለ ይገኛል። ይህ በእንዲህ እንዳለ በመከላከያ ሰራዊቱ ካምፕ ላይ በተፈጸመ ድንገተኛ ጥቃት ጉዳት ደርሷል። በክልሉ የሚፈጸሙ የቦምብ ፍንዳታዎች ደግሞ አሳሳቢ ሆነዋል። በአማራ ክልል ያለው የጸጥታ መደፍረስ እንደቀጠለ ሲሆን የፋኖ ኃይሎች ወደ ከተሞች በመግባት ጥቃቶችን እየሰነዘሩ ይገኛሉ። ትናንት በሰሜን ሸዋ ዞን መርሃ ቤቴ ቀጠና አለም ከተማ በመግባትም በወታደራዊ ካምፑ ላይ በፈጸሙት ጥቃት ጉዳት ደርሷል። በከተማዋ ሰራዊቱ በካምፕነት ከሚጠቀምባቸው ስፍራዎች መካከል አንዱ በሆነው በቴክኒክና ሙያ ኮሌጅ ካምፕ ውስጥ በቦምብ ጭምር በተፈጸመ ጥቃት ሳቢያ የተገደሉም የቆሰሉም እንዳሉ ቢገለጽም መጠኑን ለማወቅ ግን እንዳልተቻለ የአካባቢው ምንጮች አሳውቀዋል። ትናንት የፋኖ ኃይሎች በመግባት ጥቃት ከፈጸሙባቸው ከተሞች ውስጥም አንዷ ደብረ ማርቆስ እንደነበረች መዘገባችን የሚታወስ ነው። በተመሳሳይ ትናንት የፋኖ ኃይሎች ባህር ዳር ከተማ አቅራቢያ በሰባተሚት ቀጠና ወንዳጣ ተብሎ በሚጠራ ስፍራ ላይ የሚገኙ የክልሉ የጸጥታ አካላት ካምፕ ላይ ጥቃት መፈጸማቸውና ጉዳት መድረሱም ታውቋል። ለጦርነቱ መቀስቀስ እንደ አንድ ምክንያት የሚነሳው የክልሉ ኃይል መፍረስ እንደሆነ ይነገራል። አሁን ግን የአማራ ክልል ብልጽግና ይህንን ኃይል በሌላ መንገድ እንደገና እያሰለጠነው ይገኛል። ከሳምንታት በፊት እንደገና ታድሶ ተሰጥቷቸው የተደራጁ በሚል አሰልጥነው እንዳስመረቀ ያሳወቀው የክልሉ ብልጽግና ዛሬም በብር ሸለቆ በተመሳሳይ ስልጠና ተሰጥቷቸው የተመረቁ ያላቸውን ኃይሎችን አሳይቷል። ከዚህ በፊት ከተመረቁት ውስጥ አብዛኞቹ በክልሉ የተደረገ ባለው ጦርነት ላይ እንዲሳተፉ የተደረጉት ሲሆን በቁጥር ጥቂት የማይባሉት ደግሞ በተናጠልና በግል የፋኖ ኃይሎችን መቀላቀላቸውን ሲገለጽ ሰንብቷል። ይህ በእንዲህ እንዳለ በሰሜን ጎንደር ዳባቅና ጀሬ ጃኖራ የመከላከያ ሰራዊቱ የወታደሮች የተላኩበት ውጊያ ስለመደረጉ መዘገባችንም የሚታወስ ነው። የመከላከያ ሰራዊቱ ባወጣው መግለጫም በዚህ አካባቢ ጠንካራ ውጊያ መደረጉን ይገልጽና ገዳም ውስጥ ተሰብስበው የጥቃት ተልዕኮ ለመቀበል የተዘጋጀ ኃይል ላይ እርምጃ ወሰድኩ ሲልም አስታውቋል። ከቅርብ ጊዜ ወዲህ በግሸን ደብረ ከርቤ አሁን ደግሞ በአረቦር ቀበሌ አባ ዮሐንስ ገዳም ላይ ጥቃቶች መፈጸማቸው የተነገረ ሲሆን ይህም ጠቅላይ ሚኒስተሩ ገዳሙ ውስጥ በወታደር እየሰለጠነ ነው ካሉም በኋላ እየተከናወነ ያለም ተግባር ነው። የመከላከያ ሰራዊቱ በመግለጫው አክሎም በአጀሬና እንቃሽ በርካታ የአማራ ወጣቶችን ገደልኩ፣ አቆሰልኩ፣ ትጥቅ ማረኩ ብሏል። ሰራዊቱ እንዲህ ያለው ግዙፍ የውጊያ መግለጫዎችን የሚያወጣው ደግሞ የብልጽግናው ቃል አቀባዮች ክልሉን ወደ ሰላም መልሰነዋል የሚል መግለጫ በሰጡ ማግስት ነው። በአማራ ክልል ከሰሞኑ የተፈጸሙ ያሉ የቦምብ ጥቃቶች ደግሞ አሳሳቢ ሆነዋል። ሰላማዊ ዜጎች ላይ ያነጣጠሩ መሆናቸውንም ነው ጉዳዩን ይበልጥ አሳሳቢ ያደረገው። ትናንት በፍኖተ ሰላም ከተማ ገበያ ላይ ቦምብ ጥቃት ተፈጽሟል። ቅዳሜ ገበያ አካባቢ የተፈጸመውን የቦምብ ጥቃት በተመለከተም ኃላፊነቱን የወሰደ አካል ባይኖርም የአማራ ክልል ብልጽግና ግን የፋኖ ኃይሎችን ተጠያቂ አድርጓል። ይህንን ጥቃት በተመለከተም የፋኖ ኃይሎች የሰጡት ይፋዊ ምላሽ ባይኖርም ከቀናት በፊት በተመሳሳይ በፍኖተ ሰላም በትምህርት ቤት ውስጥ የደረሰውን ጥቃት ተከትሎም ብልጽግና ፋኖን በሽብርተኝነት ለመፈረጅ መሰል ጥቃቶችን አከታትሎ እየፈጸመ ነው ሲሉም ያሳውቀው ነበር። ከቀናት በፊት በአንድ መሰናዶ ትምህርት ቤት በዛው በፍኖተ ሰላም በተፈጸመ ጥቃት 34 ሰዎች ሲቆስሉ ከነዚህ ውስጥ 11 የሚሆኑት ደግሞ ለከባድ የአካል ጉዳት መዳረጋቸው የሚታወስ ነው። በተያያዘ ዜና የአማራ ክልል የብልጽግናና የአብይ አህመድ የድጋፍ ሰልፍ ይደረግ ዝግጅት እየተከናወነ ነው መባሉን ተከትሎም የፋኖ ኃይሎች ሲያስጠነቅቁ ተሰምተዋል። በኦሮሚያ ክልል አዲስ አበባ፣ አፋርና ቤንሻንጉል ጉሙዝን ጨምሮ በተለያዩ አካባቢዎች አመዛኙ የታችኛው ካድሬ ሰዎችና ያሰባሰቧቸው ግለሰቦች የተሳተፉባቸው ሰልፎች እየተደረጉም ናቸው። ይህ ሰልፍ በአማራ ክልል በተለይም እንደ ደሴና ኮምቦልቻ ባሉ ከተሞች እንዲደረግ ዝግጅት አለ መባሉን ተከትሎም የፋኖ ኃይሎች ይህንን የማስጠንቀቂያ መግለጫ አወጡት። በእነዚህ ሰልፎች ላይ የሚገኝ እንደ ካድሬ ተቆጥሮ ለሚወሰድ እርምጃ ኃላፊነቱን ይወስዳል ይላል በወሎ ቀጠና የሚንቀሳቀሰው የፋኖ ኃይሎች ያወጡት መግለጫ።
ክቡራን አድማጮች ለሰዓቱ ያጠናቀርኩላችሁ መረጃ ይህን ይመስል ነበር። ከጥቂት ሰዓታት በኋላ በሌሎች መደመጥ ካለባቸው መረጃዎች ጋር መመለስ ይሆናል። እስከዚያው መልካም ቆይታ።